No አይልም ራሱ።
ያው እሱ መውጣወጥ ነው። ሴታ ሴት ሲያስጠላ።
ስለዚህ አየሽ፣ እሷ ራሷን ችላ ታድላለች።
ሴታ ሴት መርዞች ናቸው።
እኔ አሁን የእሱ ጓደኞች የሆኑ still አሁን ዛሬ ደውለው እንምጣ ወይ ነይ ሲሉኝ no, no, no።
እሷ በጣም መርዝ ናት።
ምክንያቱም ትላንትና በእሱ የተነሳ ነው እኔና እነሱ የተጣላ ነው። ተጣላን ስልሽ ግንኙነት
አንቺ ግን ማድረግ የነበረብሽ ጂጂ ማቆም ነበረብሽ። ማለት እሱንም ለእሷም ለእሱም ማቆም ነበረብሽ። መልስ አለመስጠት እነዚህ በቃ አንቺ ንቀሽዋል አይደል?
እኔ እኮ
መተው ነበረብሽ።
Baby፣ ምን እንደተፈጠረ ታውቂያለሽ? እኔ ጭራሽ በቃ እኔ እኮ ማንሳት ራሱ እዚህ ላይ በቃ ታውኩኝ። ምክንያቱም ነገሮች አካሄዳቸው ጥሩ ስላልሆነ የሚመጣው ነገር ደግሞ ትንሽ እንዲህ በቀላሉ እንትን እኔ ላይ ሳይሆን ለራሱ ጥሩ ላይሆን ይችላል። ገባሽ? ነገ ሲወጣ መጠቋቆሚያ ነው የምትዩ። እኔ የምኖርበት ነጭ ነው ያለው፣ አልጠቋቆም። ማንም የሚጠቋቆምብኝ ነገር ቢጠቋቆምብኝም ደግሞ እኔ ጣጣ የለኝ። ልጁ ግን እንደዚህ አይነት ነገር የሚችል ልጅ ስላልሆነ እኔ ምን አደረግኩኝ? ይህ ነገር በዚህ ጋር መቆም አለበት እና የሚመጣውን ነገር እየጠበቅኩ ነው። በአጠቃላይ ግን ያ ነገር እንዳይመጣ ደግሞ እንዳልኩሽ license ኤን በራሴ መለስኩኝ፣ ጨረስኩኝ። ስጨርስ ስልኬን ዘጋው። ሁሉን ነገሬን ስዘጋ እሱ የሚጠብቀው ያው እንደ ልማዷ ጉዳይ ስላላት ነገር አይነት ነው እና ዛሬ ጠዋት ገብቶ ሲለፈልፍ እዚህ ላይ እንግዲህ በድምፁ ያውቁታል። እንግዲህ ኩዊን ራሱ አውቃለሁ እኮ አለችው። 19 ሰው share አደረገልኝ። እኔ ደግሞ ሰሞኑን የሙሙ ታሪክ ስለሆነ እንዲያውም የኔን እሙሙ በፎቶ አድርገው ትላንትና እነ ቤታዮ እነ ኪዳን በፎቶ አድርገው ለጠፉ ምናምን ሲሉ ስለሰማው ለጥፈው ሊያስቁኝ ነው ወይንም ደግሞ ሊያበሽቁኝ ነው ብዬ ዘው ብዬ ስገባ ሰባት ሰው ነው ያለው። ተመልሼ ስወጣ አሁንም ሌላ page ስንጌ የላኩልኝ ጋር ስገባ ተመልሶ እዛው ነው የሚያስገባኝ። ስሰማ ብቻ የሆነ ጂጂኪያ ሆዴ ምናምን ስል እንዲያውም እየደረደርኩ ሽቶች ምናምን pack እያደረኩ ነበር። ወጣውና ስልኬ ማየት ጀመርኩኝ። ሳይ የሆነ click አደረገኝ የእሱ ድምፅ። ደግሞ ድምፁን ለውጦት ነው የገባው። በነገራችን ላይ ይህ አይደለም ድምፁ የጠዋቱ።
እንዴ እኔ እኮ እዚህ ይገባል ጂጂ፣ እኛ አላወቅነውም እንጂ እኮ እዚህ ገብቷል።
ለውጦት ነው የገባው። ነፍሴ ግን የሆነ ቦታ ላይ ያስኩትኝ ከሚናገራቸው word ኦች ማለት ነው። ከዛ ሳዳምጠው ስሚ ምናምን እያላልኳቸው ልክ ልኬን ይነግረኛል። በቃ ልክ ልኬን የላኩ ልጅ record አድርገነዋል፣ ጂጂ record አድርገነዋል፣ እንልክልሻለን፣ እራሱ ሆዴ ነው ምናምን ይላሉ። እንዴ ልጁ ምን ሆነ አልኩኝና አዳመጥኩት እስከሚወጣ። ልክ ወጥቶ ቻው በቃ ምናምን ብሎ ወጥቶ ሲል ስገባ ይሄ ልጅ ማን ነው ብዬ ምናምን ልጅቷን ጠየኳት ማለት ነው። ጂጂ እኮ ሆዴ ነው አይደለም ምናምን ስትል ጊዜ ነው አይደለም ምናምን አልኩኝና ከእሷ ጋር ወሬ ሳወራ አስገቡኝ ብሎ ሲገባ የዛኔ ነው የተያዘ እኔ እና እሱ ማለት ነው። ምን አስባለህ አልኩትኝ። በቃ ምን አስባለህ አሁን እሱ ምንድን ነው ያለው? ልምጣና license ኡን ወይና ልምጣና license ኡን ለመውሰድ license ኡ እኮ ተመለሰ። ከዚህ በኋላ አንተ ጋር የሚያመጣኝ ምንም ነገር የለም ስለው off ሆነ። እዛ ጋር ነው መሳደብ የጀመረው እሱ ራሱ እና ሊያን አስገባት ምናምን ጥርቅ ማለት ጀመረ ማለት ነው። Okay።
አልኩሽ እኮ ከአንቺ በፊት መቼም ሊያን አያውቃትም። እንደው ወሬኛ ሴታ ሴት ስለሆነ ነው እንጂ to be honest ወንድ simple ቢሆን ኖሮ ይሄ ሚዲያ ነው። ከፈለገች እሷ ትስራ፣ መብቷ ነው። አንቺም ስሪ፣ መብትሽ ነው። ግን በዚህ ደረጃ ወርዶ አንቺ የማታናግሪያት ሴት ጋር ጓደኛ ሆኖ ማውራት ማለት ይሄ ለእኔ ወንድ አይደለም።
እዚህ ላይ ነው እንደሚገርምሽ ኢትዮጵያ ሄዶ እኮ አውርቷታል ከእህትየው ጋር ሆኖ። አንቺ እዚህ ሚዲያ ላይ ነው እንደሚገርምሽ ኢትዮጵያ ሄዶ እንዲያውም እዚህ ጋራ ሊያን አድንቋት ለምንድን ነው የምታወራት? እደብድባታለሁ፣ ገላታለሁ ስትል ነበር። ስለው ጊዜ ታዲያ ለምን የፈለግኳት ይመስልሻል? አባብዬ አምጥቻት እዛው ባለችበት ሰክቼላት ነው የምመለሰው ሲል ለእህትየው እኔ ደውዬ አንቺ ሴትዮ ይሄ ልጅ አሞታል እያልኩሽ አይደለም ወይ? ለምንድን ነው እንደዚህ እንደዚህ አይነት ነገር የሚያደርግ ስል እኔ የማውቀው ነገር የለም ማለት እህትየው ማለት ነው። ከዛ ጓደኛው እዚህ ያለ ደወልኩለትና ይሄ ልጅ እንደዚህ እንደዚህ እያደረገ ነው ስል ኧረ እሱ ሌላ ዓለም ላይ ነው ያለው፣ እንዲያውም ጠበስኳት ነው የሚለው ሲል ጊዜ what ታዲያ ጥበሳታ ምን ችግር አለው? It's okay ገባሽ? ሊያ እንዲያውም ያለችው ምንድን ነው አንገናኝም እንዳለችው ነው የሰማሁት እኔ የሰማሁት ማለት ነው። እንገናኝ ሲላት ፈርታ no, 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 ሌላ ጊዜ እንገናኛለን በቃ ሂድ ነው ያለችው። ያው ስልሽ ልጅቷ ስሟ መጥፎ ቢሆንም ትፈራዋለች። አትገናኙም፣ ብትሞት አትገናኙም፣ ይሰካባታል ሲጀመር። ገባሽ? አሁን እዚህ ጋር የሚጫወተው ይሄ ምናምን የሚለው አውቆ ነው ለማናደድ ነው እንጂ ቢያገኛት ልንገርሽ አይደለ ይሰካባታል።
አዎ ግን አንቺ አንድ ነገር ልንገርሽ ጂጂዬ፣ ከአሁን በኋላ መጥቶ ቢያወራ አልኩሽ እኮ 2-3 ቀን ሊያወራ ይችላል።
በቃ ያው ታውቂያለሽ፣ እንኳን አይደለም የሄቨን ጉዳይ እንኳን ከ3 ቀን በላይ አልተወራም። ገባሽ? የእኛ ህዝብ 3 ቀን ነው ግፋ በቃ ይላሉ። ይኸው እነዚህ ትናንትና ከትናንት ወዲያ እንትናቸው ተበተነ ሴቶቹ ተባለ፣ ዛሬ ቀዘቀዘ። 3 ቀን ነው። እኔ የምመክርሽ ከ3 ቀን አሁን ከአሁን በኋላ እንዳትመልሽለት።
ጎበዝ ከሆንሽ ይሄን ነው ትክክል ልጅ።
ዝጊያት፣ ዝጊው። ማናት ሊያሾ ግን ስትናገርሽ ዩቱብ ላይ፣ ቲክቶክ ላይ ሳይሆን ዩቱብ ላይ እሷ ገንዘብ እየሰራች አይደለ? አንቺም እዛ ያ ስራ ነው እንጂ ይሄ ማን በአንቺ የሚታወቅ ሰው በአንቺ ታውቆ ብር ለመስራት የሚችለው ከ2 ቀን በላይ አይሰራም።
አንቺም ስሪባት።
እመኚ እመኚ፣ ከአንቺ ጋር ሆኖ ቢሰራ ቢያድግ ይችል ነበር። ከፈለግሽ እንዲያውም mood ም በዩ ፍቅርም በዩ ጨዋታም በዩ በምታወሩት ነገር ሰው suspense ሆኖ እሱን እስኪያይ ድረስ ያኛው mood ሊያሰራ ይችላል። ከዛ በተረፈ ግን በግሉ ከ2 ቀን በላይ ማንም አያየው። ገባሽ? ማንም አያየው። አለቅ።
ንግግሩም አይችልም እኮ፣ አየሁት እኮ ነው። ንግግሩም ራሱ አይችልም። የሆነ
ያ እሷን ግን ዩቱብ ላይ ስትሰራ ዩቱብ ላይ እሷ እኮ ገንዘብ ነው የምትሰራ።
ስሪባት።
አንቺም ደግሞ ዩቱብ ላይ ገንዘብ ትሰሪባታለሽ። በቃ that ፊት በቢዝነስ አይን ካየችው። ከዛ በተረፈ ግን ይሄ የወረደ ነው። አንድ ሰው ጋር የተተዋስተው ሰው ጋር በጓሮ ሄዶ ተገናኝቶ አጣርቶ ጠይቆ ምን ምንድን አሳ ቅድም ብያቸዋለሁ እና ምንድነው ምናምን ጎርጓሪ ዘንዶ ይዞ ይወጣል።
በምንም አያገኝሽም። Queen፣ ይኸውልሽ እሱ ሊያገኘኝ አሁን እኔ ምንም ሊያገኘኝ አይችልም። አንድ የሚያገኘኝ ነገር በምንድን ነው? ሁለት ነገር በማድረግ ነው። ወይ በዚች በልጅቷ በሊያ ወይንም ደግሞ በባርባራ ለማናደድ ነው። ሌላ በምንም አያገኘኝማ። እኔ የምውልበት ቦታ አይደለም የሚውለው። የሚያያቸው ነገሮች በሙሉ ያናድደዋል። እሱ I don't know እንዴት እንደጠበቀም አላቅም። Guys፣ እኔ እኮ እናት ሆናለሁ። Life ን double በጣም ያየው ልጅ ነኝ። ገባሽ? ስለዚህ ከኔ ጋር እንደዚህ አይነት አተካራ እኔ ጣጣ የለኝም ሲጀመር።
እሱ ባርባራን አከበርኳት። ጂጂዬ እውነቱን ልንገርሽ፣ ባርባራን አከበርኳት። እግዚአብሔርን አልቀላቀልም አለችው። ባርባራን ታውቂያታለሽ። በሰው ጉዳይ case ዋ case ሽን case ዋ አድርጋ ነው የምትንቀሳቀሰው። አሁን ግን አልተቀላቀለችም። Even ዛሬ በኋላ ላይ እንገናኝ አብረን አንቺ ቤት ገብቻ ላውራ ሲላት no ላስብበት ነው።
እሱ አሁን ግራ ገብቶ ይኸውልሽ፣ ለምን እንደሆነ ታውቃላችሁ? ልንገራችሁ። እሱ የጠበቀው በምን እንደሆነ ታውቃላችሁ? License ሷን ይዝባታለሁ፣ በዛም እንደምፈልጋት አረጋታለሁኝ። Yeah፣ እኔ ነግሬዋለሁኝ። እኔ አልኩትኝ እረፍ፣ በእልህ አትምጣ፣ በእልህ አትምጣ። ወደሰም በግድ መተህ ትመልሳታለህ license ከፈለግኩኝ ማለት ነው። በግድ አስመጣዋለሁ፣ በ crime ቢሆን አስመጣዋለሁ ከፈለግኩኝ። ግን አንቺ አብረሹ ከኖርሽ ሰው ጋር እንደዚህ አይነት መፋተግ ሁለታችንም ሌላ ቦታ ያስገባናል። ተው አልኩትኝ። ግን በሰላሙ እግዚአብሔርን ነው የምላችሁ። እኔ የማርያምን ስዕል ይዤ ሄጄ ነው license ኡን የመለስኩትኝ። እግዚአብሔር ምስክሬን ነው የምላችሁ እንጂ እኔ ብፈልግ in second አንገቱን አንጠልጥሎት ይመጣል። አንገቱን ያውቃል እሱ ነው። ያንንም በሙሉ አልፈለግኩኝም። እንደዚህ መራበሽ ውስጥ መግባት አልፈለግኩኝም። ግን አስለምኘዋለሁ በጓደኞቹ በምናምን fast 2 ወር በሙሉ ተው ብዬ ማለት ነው። ገባችሁ? አሁን እሱ የፈለገው ምንድን ነው? በእንደዚህ አይነት ልክ ጠዋት ላይ እሺ እኔና license ኡን እንመልስ ገበያ ባሉ ሲል እሱ እኮ ተመለሰ ስለው ነው off የሆነው። ቆየ እኮ ከተመለሰ ስለው በቃ የዛን ሰዓት መጮህ ጀመረ። በቃ ሁሉ ነገር ስለተዘጋጋበት ማለት ነው።
ከአሁን በኋላ ግን
ጃኬትን ሽጦ እየበላ እኮ ነው ያለው።
Ignore፣ በቃ ignore። አሁን እንደ ገባኝ ከሆነ ገባሽ ልትሸቅልበት ሊያሾ ልትሸቅልበት ነው። አንቺ ግን ignore አድርጊው፣ ignore አድርጊው። የእሷን የምትመልሺው በዩቱብ ነው። እሱን ግን ጭራሽ ቦታ አትስጪ፣ ቦታ እንዳትሰጪው አልኩሽ እኮ። ሲጀመር የምናውቀው አንቺ ነው። ከ2 ቀን በላይ ተከታይ የለው። ስለዚህ በአንቺ እንደዚህ አታካራ ገብቶ ሌሎቹ በቃ ብር ሰርተው ቢዝነስ ሰርተው ወሬ ለመልቀም ወሬኞቹም እንዲሰ ምናምን ነው። ፍጹም እንዳትመልሽ። እኔ እንዳውም አናደድሽ፣ እውነት አናደድሽኝ ስለመለስሽለት አለች ሄቢም አለች ሌሎቹም አሉ። መመለስ የለም ቅርቅር እንደበፊት።
ድንጋጤም ነው ማለት
አይ ነው።
በሌላ profile በሌላ እና እዛ ጋር ሲሰድብሽ አንቺ
አዎ፣ ከአሁን በኋላ
አትድገሚለት። እሷን እርገጫት። እቺ የዳር ማሰራ
የለኝም ትላለች። ባሏ ግን ይኸውልሽ እዛ ውስጥ ነው ያለው ከኋላዋ ማለት ነው።
እንዴ ባሏ
ምናምን እያለ የሚሳደብ ባል የት ነው ባል ያላት? እቺ ምን ባል አላት?
አላት አላት አላት፣ ባሏ አጠገቧ ነው ያለው። አላት ባል አላት።
አይተፋት
ውሸት ኢትዮጵያኖች እንዲያዝኑላት፣ ልጇን ታሳድግ፣ ባልየው ጥሏት ሄዷል ምናምን ተብሎ ዩቱቧ ላይ እንትን እንዲሉላት system የምትጠቀመው እንጂ ልንገርሽ አይደለም፣ እግሯን እንዲያርጋ ማታ ማታ ባልና ሚስት ቦሌ ነው የሚያመሹት ሁለቱ።
አባቷ ያው የእሷ ቢጤ garbage ባል መሆን አለበት እንጂ እንዲህ አይነት እኔ እንጃ። ከዚህ እችን አቅፎ የሚተኛ ወንድ በእውነት የሞተ ሬሳ ነው። በኢየሱስ የቆሸሸ ቆሻሻ።
መርሃዊ አቃጣሪ እኛ እኮ እያወራን ነው፣ ማውራት ነው እንጂ እኮ መርሃዊ ብላሽ የገባሽው ማቃጠል እኮ ያስፈልግ። የኔ ቆንጆ።
ግም ግም ናት የእውነት ቆሻሻ።
የሰው ባል መመንተፍ የምትወዱ ሴቶች እንደዚህ ነው አይደል? ደስ ይላቸዋል። እንደዚህ አይነት ወሬ
በመጀመሪያ ደረጃ ኩዊንዬ ልንገርሽ፣ አሁን ደግሜ Europe ወይም አሜሪካ የሚኖሩ ወንድ young ወጣቶች እዚህ እየተንከራተቱ የሚኖሩትን ኢትዮጵያ ያለ ቤተሰብ ወንድም እህት የሚያሽቃብጥ ህይወታቸውን አያውቀውም። እዚህ እየተንከራተቱ ልጅ ያላቸው እናቶች ወይ ደግሞ ትልቅ ሴቶች በቃ እያዘኑ ውይ በቃ እያሉ ያበላሉ፣ ያጠጣሉ፣ ሰው ያስመስሉታል። ኢትዮጵያ ያለ ሰው ደግሞ ያሽቃብጣል። እዚህ የልጄን ህይወት አድናልኛለች፣ የወንድሜን ህይወት አድናልኛለች አይልም። ገባሽ አይደል? This really happen to me many times። በጣም ብዙ ጊዜ እንዲህ ይወሩኛል ማለት ነው። ከዛ እኔ ምንድን ነው I step back፣ ወዲያው ነው የምወጣው ከእንደዚህ አይነት ነገር ውስጥ። ለምን የማንንም እንትን እያስለቀቅሽ ሰው ለማስመሰል፣ ወንድ ለማስመሰል፣ ለማዘነጥ፣ wow, it's okay, he can be my companion፣ ጓደኛዬ እኮ ሊሆን ይችላል ምናምን ብለሽ ስታስጠጊያቸው ኢትዮጵያ ያሉ ዘመዶች ሆ ብለው ይነሳሉ። ልክ የሆነ ዱብዳ ልጁ እንዳለው ነገር
ሊያ ምን እንዳላት ታውቂያለሽ? ጂጂ ኪያ ተዋወቂያት፣ ጂጂ ኪያ ናት እንደዚህ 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 ሲላት ትንፋሽ ነው ያጠራት ምናምን። ያው እንደ ማንኛውም ሰው ያው ለትንሹም ለትልቁም አድናቂ ናቸው እነዚህ ሰዎች። ከዛ እኔ hi አልኳትኝ እና እኔ አልወድም፣ በነገራችን ላይ ይቅርታ አድርጊልኝ፣ እኔ እህት እንዳለው ባቅ ኖሮ ወደ ቤት ያላስገባውም ነበር። በህይወቴ አንድ ወንድ እህት ካለችው never boyfriend ለአንድ ቀን አላወጣውም። አይደለም ቤቴ ላስገባ፣ ማንም የለኝም ነው ያለው። በንጋታው እንደውም ስናወራው ቤተሰብ የለኝም ምናምን እንደዚህ እንደዚህ ነው ያደግኩት ምናምን ሲል የሆነ የዋሸኝ ነገር አለ። ገባሽ? ጓደኛው ነው የነገረኝ። ጓደኛው እህቱ በጣም እያለቀሰች ነው ሲለኝ አንተ እህት አለ እንዲ አልኩትኝ። የሆነ ከሳምንት በኋላ ምናምን እሱ
መጀመሪያ ዘመድ እንደሌላቸው ኩምስስ ብለው ነው የሚቀርቡሽ። First step ዘመድ እንደሌላቸው ኢትዮጵያ ተነካክተው ተነካክተው ከዛ ልክ ሲገለሉ የሆነ ሰው ሲያነሳቸው ያ ደግሞ እንደገና እነዛ እህት ዘመዶች መጥተው መውረር ይጀምራሉ። የሆነ ውርስ ሊቀበሉ ነው የሚመስሉት።
በቃ እንትን አለች፣ ፕላን አደረገች። የሚገርምሽ ነገር አርብ ቀን ነው ምናምን ደውል እኔ ራሴ እሱ መደወል፣ በነገራችን ላይ አሁንም ቃል ምገባላችሁ እሱ ፍጹም contact ማድረግ አልፈለገም አልፈለገም። ስልኩን ስሰጠው ሲያስቀምጠው ደወልክ ስለው አልደወልኩም ሲል ስሰጠው ሲወረውረው እኔ ምን አሰብኩኝ? በቃ የሆነች ሴት አለች ማለት ነው። ይቺ እህቱ አይደለችም ማወቅ አለብኝ ብዬ በግድ ሳስደውል ያው እህቴ ናት ምናምን አለ። ከዛ ጂጂኪያ ነገራት። ለምን ደወልክ ለምን ማደውለ ምናምን ስትለው እንዲሆነው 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 ሴትዮዋ ብሬን ከርታይ ምናምን ነገር እንዲያውም ጂጂ ናት ያስጠጋችኝ፣ እግዚአብሔር ምስክሬ ነው፣ ጨለማ ነው አይንጋልኝ እንዲህ ነው ያላት። ጂጂ ኪያ ስትለው አዎ ምናምን ነገር አለች። አርብ፣ ቅዳሜ፣ እሁድ፣ ሰኞ ዕለት ምን አለች? ወደ አስራ ምናምን mailbox ነው ቁጭ ያደረገችለት። ሰው አንድ ሳምንት እንኳን አይቆይም። እስቲ አዲስ ነው የተዋወቀችው ወይ ምናልባት girlfriend ኡ ናት፣ ገና አዲሶች ናቸው አይልም። በቃ ልሞት ነው ምናምን ብላ voice አስቀምጣለት። አንቺ ልጁ ከዚህ ላይ ዘሎ ሊወድቅ በቃ የሰራችው ቲያትር ማለት ነው። እኔም ደነገጥኩኝ። ቀጥታ ደወልንላት፣ አታነሳውም። ቲያትር ሰራች፣ በቃ ቲያትር ሰራች፣ ተጫወተችብን። እሱ ያለቅሳል። በቃ እህቴ የሆነ ነገር ሆና ነው ይላል። ግን እኔ እዛ ጋር በሙሉ ነቅቻለሁ። ለምን ነቃው መሰላችሁ? መጀመሪያ ፓስፖርት ላውጣ ነው ያለችው። ከዛ ቀጠለችና ታምሜያለሁ። በአንድ ቀን ውስጥ ነው ይሄ የሚላከው። ፓስፖርት ልታወጣ የነበረች ሴትዮ በአንድ ጊዜ ታመምኩ ትላለች። ግን እሱም ማረጋጋት አለብኝ፣ ገባሽ? ካለው ችግር ጋራ ማለት ነው። አረጋጋሁትና እኔ ቀጥታ ስደውላት አታነሳም፣ ቀጥታ ስደውላት አታነሳም። ሁለት ስልክ ነው ያለኝ፣ ስደውላት አታነሳም። በመጨረሻ ልጅቷ አነሳችና እናቴ የሆነ ቦታ ነው ያለችው አለች። መጣች። ከዛ እንዴት እንደዚህ ብለሽ ታስቀምጭልኛለሽ? ምን ሆንሽ ምናምን ንገሪኝ ምናምን ሲላት የሆነ ሐኪም እንዲህ ብሎኛልና አሁኑኑን አለችው። አሁኑኑና ብር ልክላል፣ ትኬት ቆርጥላ። እንዴ ከየት አምጥተሽ ነው የምትልኪልኝ? በነገራችን ላይ ልጁ ግልጽ ነው። አሁንም ልንገርሽ አይደል ከየት አምጥተሽ ነው የምትልኪልኝ ይላታል። እሱ ደግሞ በፊት ለፊት ቆይ እስኪ እናውራ ምናምን ይላታል እሱ ማለት ነው። ከዛ ሳየው ነገሩ okay የሰማሁትም ነገር ስላለ good job። ይቺ ሴትዮ ጂጂ ኪያ ሲባል ቀጥታ ከወለጋ የመጣው መስያት ነው። መርካቶ እንዳደግኩ አታውቅም ይቺ ልጅ። በሌላ ሴቶችም ደግሞ አንዳንድ እኔ ቀድሜ የሰማሁት ነገር አለ። ነፍሴ ይጽፍልሻል people ኡ አልኩሽኝ እኮ በዚህ በኩል ነፍ እኮ ነው የሚጽፍልሽ ፎቶ። እኔ ደርሶኛል እኮ ሁሉ ነገር። ግራ ተጋብቼ ቤት ውስጥ አልኩሽኝ ምን ላርገው እንዲህ በቃ ግራ ገብቶኛል። በነገራችን አይታችሁኝ እንደሆነ ሜካፕ የለ፣ ፀጉር የለ፣ ምን የለ። በቃ ይቺን ጉድ ብቻሽን ትጂና በዚህ በኩል ፍሬ ታቃጥልሻለች፣ በዚህ በኩል ቲክቶክ ያቃጥልሻል፣ በዚህ በኩል የራሳችን ችግር አለ። የእህትየው ደግሞ ሲጨመርብኝ oh my God አልኩ። በቃ ይሄ ነገር እውነት ነው እንዴ? Okay ገባሽ? ግን አይደረግም። በቃ አሁኑኑ ና ትኬት ልላክል። ከዛ እኔ ምን አልኩትኝ ትቻቸው ወጣው ሲያወሩ ሲያለቃቅስ ምናምን እሱ ራሱ ቦርሳዬን ይዤ ወጥቼ አይስ ካፌ ሄጄ ፖሴኮይን ግጠም ማድረጊያ አንድ ጠርሙስ ፖሴኮን አዝዤ ጠጥቼ መጣሁ። ከዛ ጠየቅኩትኝ፣ ሂድ አልኩት። ለምን አትሄድም ታዲያ ትኬት ከቆረጠችልህ ለምን አትሄድም አልኩትኝ። ከየት አምጥታ ነው የምትቆርጥልኝ?
ግን ምን ልንገርሽ ጂጂዬ፣ ስራ የራሱ ጉዳይ። ከአሁን በኋላ ፍጹም አትመልሽለት። ፍጹም ፍጹም ብለሽ እንዳትመልሽ
ለማለት እሱ
ምንም ነገር የትም ቢገባ ከአሁን በኋላ ለማስረዳትም ለምን ምንም ጭራሽ እንደሌለ ነገር
ማፊ ተመካክረው ነው ትላለህ እንዴ? እኔ እኮ ጭኔ መሀል እኮ የኖረ ሰውዬ እኮ ነው። ከኔ ውጭ እኮ 24 hours ወጥቶ እኮ አያውቅም። የቱ ጋር ነው የሚመካከረው? ስልኩን እኮ እኔ ነኝ የሚይዘው። እኔ እኮ ነኝ የማገናኘው። እኔ እዚህ ጋር ነው የማይጥመኝ ነገር። እኔ ስሰድብ የምሰድበው በፊት ለፊት ልጁ ከዚህ በፊት ህይወቱን ስላበላሸችበት አይፈልግም። በነገራችን ላይ ልንገራችሁ አይደለ እህቱን ይጠላታል አይደለም፣ ግን አሁን serious ልጁ በቃ ጂጂ ጋር ገብቻለሁ ህይወቴ እዛ ጋር ነው የሚሆነው ብሎ ወስኗል። በነገራችን ላይ ግን ማናገር አይፈልግም። እኔ ራሴ ነኝ ወጥቼ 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 እንዲደውላት አድርጌ ራሴ በራሴ ነው ችግር ውስጥ የገባሁት። በነገራ ይሄ ምን እንዳለኝ ደግሞ ልንገራችሁ። ራስሽ ነሽ ያስደወልሽኝ፣ ራስሽ ነሽ እዚህ ነገር ውስጥ የከተትሽኝ፣ ተነሽና እንሂድ አብረን ነው ያለው። ከአንቺ ጋር ነው የሚሄደው አለኝ። እኔ ደግሞ ይህችን ሴትዮ ማየት አልፈልግም አልኩኝ። በቃ በዛ አልተስማማንም። እኔ እና እሱ መስማትም ማየትም አልፈልግም።
በቃ ከአሁን በኋላ ግን እኔ ልንገርሽ ፍጹም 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 እመኝኝ ጂጂ መልስ የሚባል እንዳትመልሽለት ፍጹም። እንዲያውም አንድ ቦታ ላይ እውነቱን ልንገርሽ እግዚአብሔር እንደሚወድሽ ያወቅኩትኝ ምንድን የሆነ ነገር ተናግሯል። ግን ከአሁን በኋላ ንቀሽ ተይው፣ አይመጥንሽም። እንደ ድሮሽ
ነገርኩሽ እኮ ቂጡ እስከሚን እኔ እኮ በጣም የሚያናደኝ ምን እንደሆነ ታውቂያለሽ? ቂጡ እስከሚንቀጠቀጥ ልንገርሽ፣ እንደሚወደኝ አይደለም እንደሚያብድ አውቃለሁ። ምክንያቱም እኔ የምጠላ ሴት አይደለሁም። እንኳን እሱ አይደለም እንኳን እሱ ተራሱ አይደለም እኮ አልኩሽኝ። ቆንጆ የተባለ የሚወድ የራሴ የሆነ grace አለኝ። እውነት ለመናገር እኔ ወንድ አይወደኝም አይደለም፣ ይወደኛል። አይደለም ዛሬ 50 ኪሎ ቦርጭ ይዤ እኔ ማንም ይወደኛል። በነገራችን ላይ የምጠላው ደግሞ እኔ የምወደውን እንጂ የሚወደኝን አልወድም። እኔ እሱ አይደለም አንድ ሰው ጥፋቱን አውቆ፣ ቅድም ስትናገር ሰምቼሻለሁ። ጥፋቱን አውቆ የማያዋጣው ነገር ከሆነ ቤተሰባችሁንም ቢሆን stop ማለት አለባችሁ። የምትወዷትን ሴት ከመረጣችሁ አንድ ወንድ stop ማለት ሁል ጊዜ ቤቱ በእሷ እየፈረሰ መኖር የለበትም። የባለፈው relationship ኡ ላይ የፈረሰው በእህቱ ነው፣ በእህቱ ነው የፈረሰው። ተመሳሳይ ነገር ነው ያደረገችው። ልክ እኔ ላይ ያደረገችውን ነገር ስታደርግ ያችኛዋ ከዛችኛዋ ጋራ ይቻውን በቁርባን ምናምን ያገባት ማለት ነው። ተወጋግተው በጩቤ ዘንጥለው እሱ ለራሱ ምልክት አለው እጁ ላይ ስንት ሳምንት ሕክምና ገብቶ መከራውን አይቶ ነው በዚችው በእህት የተነሳ። የዚህ ልጅ ታሪክ በጣም በጣም ብዙ ነው። በጣም ብዙ ነው። ከዛ በፊት የነበረው the same፣ ከዛ በፊት የነበረው the same፣ ከዛ በፊት ሊቢያ ውስጥ የነበረችው ከማፊያዎቹ ጋር የምትሰራው the same።
The same እኔ ምን አይነት ሴት እንደሆነች እግዚአብሔር ይወቅ። I don't know። እኔ እህቱቱ ሚስቱ በጣም እየተጠራጠርኩ ነው አሁን ራሱ።
አንድ ነገር
ይኸውልሽ እንደዚህ አይነት እህቶች፣ እንደዚህ አይነት ዘመዶች አሉ። ጂጂኪያ ልጅ ወንድማቸው ሆነ ምናምን በጣም ቆልለው ነው የሚያስቡትና የሆነ ነገር ሲቀየር ሲለወጥ ምናምን መክበብ ይጀምራሉ። ቲፎዞ ለመሆን ይሁን እኛ ምርጥ ቤተሰብ ነን ለማለት ይሁን ምናምን ማለት ነው። በቃ ክብብ ያደርጉታል። ወንድሞቼ ሲያገቡ እኔ ከሴቶቹ ጋር በፍጹም አልቀራረብም። ምክንያቱም የራሷ የህይወት መርህ አላት እቺ ሴት ቤቷ ላይ፣ life ዋ ላይ። ያንን መርህ ቤተሰብ እየገባ መዘነጣጠል ገብቶ ማብኳት ይፈልጋል። ይሄ የቸውን ህይወት
እንደዛ ነው የምትለው።
ስንት ጎዳና ላይ
መከራዬን አይቼ አሳድጌ ትላለች። እናቱ ናት ያሳደገችው።
ኧረ አሜሪካ ላይ ስንት ልጆች እየባከኑ አሉ። ስንት ቀን የሚያወጣው ስንት ልጆች።
ግን አሁን ምን አለ መሰለሽ፣ ለሚያልፍ ቀን ትትዬ፣ ለሚያልፍ ቀን የማይታለፍ ነገር አትናገር ይባባል። እኔ ጂጂ ከአሁን በኋላ እንድች ብለሽ አትመለሽ።
ኧረ እኔ በደንብ ነው የምናገረው። ኩኝ ኧረ ምን ሆነሻል? በደንብ ነው የምናገረው።
በኋላ ጂጂ
ዝምታ እኮ ነው የሁላ ጣጣ ያመጣው። ገባሽ? ዝም ማለቴ ገባሽ? ሁል ጊዜ ይኸውልሽ ችግራችን ምን እንደሆነ ታውቂያለሽ? አታውጡ፣ የቤት ገበና አታውጡ። እኔ እኮ አይደለም ያወጣሁት፣ እኔ አይደለም፣ እሱ ነው በጠዋት ወጥቶ ሲያወጣ የነበረው፣ እኔ አይደለም።
ግን ይሄንን ዩቱብ ላይ ስሪበት፣ ገንዘብም ስሪበት። ያችኛዋ ገንዘብ የሰራች አይደል እንደ እሱን ያመጣችው።
ተባብራ ነው ሪፖርት የምታደርገው ዩቱቡን።
ለምንድን ነው ዩቱብ እንዴ? ዩቱብ እኮ አንቺ
ሪፖርት ታደርጋለች። Group አላቸው እነሱ፣ የእሷ group አለ።
ግን ያንቺን አሁን እሷ ያሰማችሁን አንቺ ዩቱብ ቲክቶክ ላይ ያለውን download አድርገሽ አውርደሽ ድምፅሽን እኮ ማሰማታችን ከ3 ሰከንድ በላይ። ስለዚህ አንቺም እኮ ያንን ማድረግ ትችያለሽ። ስለምትችይ አንቺ ከአሁን በኋላ አልኩሽ እኮ እሷ ቃል በቃል እዛው እሷ ልክ እንደምትሰራው ቤቷ የቤት ኪራይዋን የምትከፍልበት፣ ባሏን የምትይዝበት፣ ልጇን የምታበላበትን እየሰራች አንቺም ደግሞ እየተዝናናሽ ስሪባት።
ነገር እኮ በህግ ተይዟል። የእሷና የእኔ እኮ ኢትዮጵያ እኮ በህግ ተይዟል።
እሱ ዝም ብሎ ነው። እሱ የጫት ደላላ ሆኖ ጥርሱ አልቆ በግጉ እስኪስቅ ድረስ ተይው። ቢመጣም ከ2 ቀን በላይ የሚያዳምጠው እንደዚህ አይነት ወንድ እንደው ጦልጧላ። እውነት ከሴት ጋር የነበረ ወንድ ሄዶ ስለ ሴት የሚያወራውን ወንድ ነው እንዴ? እንዲህ አይነት እኮ ወንድ አይደለም። ወንድ ልጅ gentle ሲል ነው፣ ወንዳ ወንድ ሲሆን።
መራዊ ምን አይነት ሰው መሰለሽ? አንቺ መተሽ ይሄን አድርግ ካልሽው ሾክክ ብሎ ሸርት የሚል ሰው የለም። እንደዚህ አይነት ሰው ነው። በቀኝ ስትይው በቀኝ ይሄዳል፣ በግራ ስትይው እንደዚህ አይነት ሰው ነው። ያንን ደግሞ እህትየው ስለምታውቅ አሳድጌ በቃ ሁሌ የምትለው መከራዬን አይቼ አሳድጌ ትልሻለች። አጠገቡም እኮ አልነበረችም። በሌላ ደግሞ ስትሰሚ እሱም እናቱ ጋር እሷም ሳውዲ ነበረች፣ እሱም ሳውዲ ነበር። ከዛ በኋላ ተመልሰው፣ የሚያሳዝነው እናቱ አርፈዋል። ተመልሰው እሱ መጣ ወጣ፣ እሷ እዛው ቀረች። አለቀ። ምንም ያደረገችለት ነገር የለም። ጅራሪዋን ከመምጣት ውጭ እህትየው ራሷ ማለት ነው። እዚህ ቁጭ ብላ እሱ በሚልከው ብር በየጫት ቤቱና በየመጠጥ ቤቱ ለእኔ ልክ በቃ ቤተክርስቲያን ሄዳ ጸበል ተጠምቃ ምናምን የምታወራልሽ ጫት እንደዚህ ወጥራ ይሉሻል። በቃ እንዲህ ወጥራ ወጥራ እሱንም አስወጥራ ቁጭ ብላለች። በጣም ነው የደነገጥኩት። ይቺ ሴትዮ በሽተኛ ናት የተባለ ጓደኞቻችን በሙሉ ይቺ ናት እንዲህ በሽተኛ ምናምን መሄድ እኮ ይችላሉ፣ ግን ለምን ያስደነግጡናል?
በቃ አመል።
ችግር እኮ የለውም። በቃ ወንድሜ ና።
እህቱም ላትሆን እኮ ትችላለች። ቢሆነስ እህቱም ላትሆን ትችላለች።
እሱ ጋር እሱ ላይ ነው ጠንከር አድርገሽ መስራት ያለብሽ። እህት ናት እንጂ ወይስ ሚስት ናት ብለሽ ነው ማለት ያለብሽ እንጂ በዚህን ያህል የሚንቀጠቀጥ እንትንና ስንት ጊዜ okay፣ እኔስ አሮጊት ስለሆንኩኝ አልፈለገኝም ልበልሽ። እህትየው ከሰማሽ አሁን ቁጭ ብለሽ እያዳመጥሽ ነው። ታዲያ ያቺ ወጣቷ ልጅ በተክሊል ያገባትን ለምንድን ነው ያፋታሽው? በዛ አይደለም እንዲ አሳብደሽ አሳብደሽ ለዚሁ ሊያበቃ ወስደሽ እንደማሳከም ተባብረን እናሳክመው ማነው ተባብረን ይህንን ልጅ እንመልሰው ስልሽ የሚያሳዝን ልጅ ነው። እንደው ፎንቃ ይሁን ምን እንደሆነ አላውቅም። ያዘኝ እንመልሰው ስልሽ አይደለም እንዴ ወስደሽ ጫት አስቅመሽ አሁኑን አብለሽ እኔ ጂጂ ከባንክ ዘግኜ ምልክልሽ መሰለሽ እንዴ? ምን ስለሆነ?
የሚገርምሽ ነገር እህቱ ተከታታይ ነች። በዚህ አጋጣሚ
ቁጭ ብላ እንደዚህ ተዘብዝባ የምትውለው።
እህቱ ተከታታይ ነች። በደንብ ማቃት ሰው ነች። ስለ እውነት ነው የምናገረው። ከኔ ጋር እንደዚህ አይነት ምንም ነገር ስላችሁ በተከታታይ ነች። በቃ እማቀው በሱ ነው። እንደውም የእሱ እህት እንደሆነ የእሱ ወንድም መሆኗን ያወቅኩት፣ ወንድሟ መሆኑን ያወቅኩት በእሷ ነው። ተከታታያችን ናት። አሁን በሌላ ስም ካለች አላውቅም። እኔ ደርሳብኝ አታውቅም። ግን to be honest ሁለት ሰው አይደለም boyfriend እና girlfriend፣ የተዋለደ ሰው መሀል እንኳን የሚገባ፣ ቤተሰብ መሀል የሚገባ በሽተኛ እንጂ ለእኔ ጤነኛ አይደለም። በሽተኛ እንጂ ጤነኛ ሰው አይደለም።
አንድ ነገር ልጠይቅሽ ሊያ፣ አንድ ነገር ልጠይቃችሁ ሁላችሁንም እዚህ ላይ ያላችሁ 2200 ሰዎች፣ ምንም ይሁን ይህ ሰው እርዳታ ያስፈልገዋል ስትባይ ስጋሽ ከሆነ እንኳን ስጋው አይደለም እኛ ራሳችን አብረን ስለተጋደምን በቃ መርዳት አለብን ብለን ቆርጠን ስንነሳ አንቺ አብረሽ ከወንድምሽ እንትናት እንዴ አትረጅም?
Of course.
Yeah፣ ለምንድን ነው ያንን ያላረገችው ታዲያ?
አንዳንድ እኮ እንደዚህ ያለ ለራሳቸው ብቻ የሚፈልጉ ወንዶች እህቶችም አሉ። ገባሽ? እንዲሁ ዝም ብለው በቃ እየተረዱ።
እኔ አሁን መረጃ ደርሶኛል። ያንን ራሱ ለምን እንዳላደረገች።
ታያት።
Idiot.
በቃ እንዳልኩሽ YouTube ላይ የሚናገርሽን ሰው YouTube ላይ ስሪበት፣ ቲክቶክ ላይ የሚናገርሽን ቲክቶክ ላይ መልሽ። እሱን ግን ፍጹም ቦታ አትስጪው።
እኔ እሱን ነው የምናገረው። እኔ ሌላው ምንም አላደረገኝም። አሳልፎ የሰጠኝ እሱ ነው።
በቃ አለቀ። ከዛ ውጭ ግን እዚህ ጋር መጥቶ ማውራቱ ምንም ራሱን አዋረደ። እንደውም እውነት ራሱን አሳነሰ እንጂ ምንም ያመጣው ነገር የለም። ይሄ እኮ ነገ የሚረሳ ነው። ነገ የሚረሳ ነው። ነገ የሚያገኛት ሴት ቤትን ቢገባ እንደዚህ እንደሚያወራ ስለሚያውቅ እውነቱን ልንገርሽ፣ ዝም ብሎ ማሟሟቂያ እንዱ ያስገባ ይሆናል እንጂ ማናም ነው እንደዚህ አይነት ወንድ ያስገባል። ልዕልትን አላስገባትም፣ ምክንያቱም እንዲጣሉም አልፈልግም። ባለፈው ኩዊን ቤት አጣላችን።
ጋር ጸበኛ አይደለች። እንዴት አባቷ ነው የምትገባው?
አላጣላ እንትና እንዲጣሉ አልፈልግም። በቃ ዘው እንደ ዘዴ በራሳቸው መንገድ
ቄጠሽን ጥረጊ ቢያት ሂጂና እዛ የወለድሻቸው አዞዎችሽን ነገ እንደዚህ አይነት ትውልድ እንዳይሆኑና ደግሞ ሌላ ሴት እንዳያስቸግሩ ወንዱ ልጆችሽን በደንብ አሳድጊ። ያንቺ ከክ ያንቺ ደግሞ drug ጭንቅላታቸው ላይ ያፈነዱ ይሆናል እዛ አሜሪካን ሀገር። Idiot.
ታያት በቃ አላስገባሽም ስላልኳት ታያት። ምን አይ እኔ ለመሰላችሁ ተሳዳቢ ምናምን ምናምን እንድትሆኑ አልፈልግም። እኔ እኮ
ምን አባቷ ልታረግ ነው የምትገባው? ኩን ምን አባቷ ልታረግ ነው የምትገባ? ይቺ ያዞ እናት።
ተይው ጂጂ። እኔ ግን ያናደደኝ እሱ ነው። የተጣላሁትን ሰዎች ስም እየጠራ በጣም ባለጌ ሴታ ሴት የወንድ እንትን የሌለው ነው። በጣም ባለጌ።
እኔ እሱ ነው። እኔ እኮ ለምን አሳልፎ ይሰጠኛል ነው የምልሽ። እኔ እሱን አሳልፌ አልሰጠሁትም አይደለ? ለምን አሳልፎ ይሰጠኛል?
እዛ ላይ ሴት ነው።
አንዳንድ ወንድ እኮ እንደዚህ ነው።
እግዚአብሔር ምስክሬ ነው። ጠዋት እንዴት እንደተናደድኩኝ እየጠራ ሴቶቹን የተጣሏትን እየጠራና እዚህም
ይሄ እኮ ነው። ይሄንን ነገር ማን ላይ እንዳየሁት ታውቃላችሁ? የማሜ ባል ጆን ላይ ልክ እንደዚህ አንዳንድ ወንዶች የሽንፈት confidence አይኖራቸው፣ በራስ መተማመን ሲያቅታቸው የሚሄዱት እናንተ የተጣላችኋቸው ጓደኞች ጋር ነው ጓደኛ የሚሆኑት። በእውነት ነው የምላችሁ። የማሜንም ባል ጆን ነው ምናምን የሚባለውን ልጅም አይቼዋለሁ። እሷ የተጣላቻቸውን ሰዎች ነው ጓደኛ ያደረገው። እንዲህ አይነት ወንድ በጣም ቆሻሻ፣ በራስ መተማመን የሌለው፣ የሚያዳምጠው ያጣ ወንድ ነው። አንድ ሰው ከራቅሽው እኔ ከጂጂ ጋር ከባሏ ጋር ከእሷ ጋር ከተዘጋጋው ከጓደኛዋ ጋር ከ boyfriend ዷ ጋር ጓደኝነት የለም። በቃ አለቀ።
ጭራሽ ሰዎች ጋር መሄድ የለበትም እንጂ ጭራሽ ግን
በእሷ በኩል በሱ confidence የሌለው
አዎ እየለቀመ ሲጠራ ነበር። የሌሉ ሰዎች አትጥራ ስትለው ልጅቷ ራሱ።